አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ ለሆናችሁ ሰዎች በሙሉ subscribe በማድረግ የነቢያቶችን ታሪክና ሌሎችን እስላማዊ ትምህርቶችን ይጎብኙ። አልአንቢያ።
ምስጋና ከሁሉም በላይ ለሆነው፣ ለደካማ ባሮቹ የእምነትን ደስታና እርካታ ለለገሰው ለአላህ ይሁን። እዝነትና ሰላም የሰው ልጅን ከጽልመት ወደ ብርሃን በመሩትና የፍጥረታት ሁሉ ፈርጥ በሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። አሚን። ሰውን መፍጠር። አደም ዓለይሂ ሰላም ከአፈር ሲፈጠሩ ያለፉባቸውን እርከኖች ቁርአን በሚከተለው መልኩ አብራርቷቸዋል። እነሱም የሚከተሉት ናቸው። አንደኛ፣ የአፈር ወቅት። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነም። አልኢምራን 59። ሁለተኛ፣ የጭቃ ወቅት። የሰውንም ፍጥረት ከጭቃ የጀመረው ነው። አሰጅዳህ 7። ሶስተኛ፣ የተቦካ ወይም የሚያላጥቅ ጭቃ። እኛ ከሚጣበቅ ጭቃ ፈጠርናቸው። አሶፋት 11። አራተኛ፣ ክው ብሎ የደረቀ ጭቃ ወይም የሚቅጨለጨል ሸክላ ወቅት። ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው። አልሂጅር 26። አምስተኛ፣ የተጠበሰ ጭቃ ወቅት። ሰውን እንደ ሸክላ ከሚቅጨለጨል ደረቅ ጭቃ ፈጠረው። አርራህማን 14። እነዚህ ደረጃዎች የመጀመሪያው ሰው ወይም አደም ዓለይሂ ሰላም ከአፈር ተቆንጥሮ ሲፈጠር ያለፈባቸው የአፈጣጠር ሂደት እርከኖች ናቸው። ከአደም በኋላ የመጣው ከጀርባው የተፈጠረው የተቀረው ሰው የአፈጣጠር ታሪክ በሚከተለው የቁርአን አንቀጽ እጥር ምጥን ባለ ቋንቋ ልቅም ብሎ ተገልጿል። በእርግጥም ሰውን ከነጠረ ጭቃ ፈጠርነው፣ ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው። ከዚያም ጠብታዋን በ40 ቀን የረጋ ደም አድርገን ፈጠርን። የረጋውንም ደም ቁራጭ ስጋ አድርገን ፈጠርን። ቁራጯንም ስጋ አጥንቶች አድርገን ፈጠርን። አጥንቶችንም ስጋን አለበስናቸው። ከዚያም ነፍስን በመዝራት ሌላ ፍጥረትን አድርገን አስገኘነው። ከሰዓሊዎች ሁሉ በላጭ የሆነው አላህ ላቀ። አልሙእሚኑን 12 እስከ 14። ይህ የጽንስ ዑደት ዘመናዊው የሕክምና ዓለም ሳያውቀው ቆይቶ በጣም በቅርቡ የደረሰበት እውነታ ነው። ቁርአን ግን ከ1400 ዓመታት በፊት የሰው ልጅ ሲፈጠር ያለፈባቸውን የአፈጣጠር እርከኖች ተናግሯል። ዘመናዊው ሳይንስም ያጸደቀው ይህንኑ ነው። ከላይ በተጠቀሰው የቁርአን አንቀጽ አላህ ሱብሓነሁ ወተዓላ የአፈጣጠር እርከኖችን በሚያስደንቅ ሁኔታ ገልጿቸዋል። የመጀመሪያው ደረጃ ጭቃ ነው። በአደም የአፈጣጠር ሂደት የአፈር ወቅት በሚል የተገለጸው ማለት ነው። ይህ ደረጃ ከቅርጽ ወይም ከውጫዊ ገጽታ አንጻር ሲታይ ቅንጣት ውበት የማይታይበት ዋጋ ቢስ ቁሳዊ ደረጃ ነው። ቀጥሎ የሚመጣው ሂደት የሚምለገለግ ወይም የሚያጣብቅ ፈሳሽ ውሃ፣ የረጋ ደም፣ ምንም የማይስብ አስቀያሚ የተላመጠ ስጋ የሚመስል እርከን ነው። ከዚህ ሁሉ ሂደት በኋላ ተአምራዊ የፈጠራ ውጤት የሆነው ሰው ይገኛል። የመለኮታዊ ኃይል በግልጽ የሚነበብበት ረቂቅ ውበት ይከሰታል። በመጨረሻ ይኸው የእድገት ደረጃ ይደገማል። ነገር ግን ሂደቱ በተቃራኒው ይሆናል። ይህ ገላ የአቅሙን የምጥቀቱን ጣሪያ ከነካ በኋላ ይፈርሳል፣ ወደ መጣበት ይመለሳል፣ አፈር ይሆናል። ግን ከዚህ ፈራሽ ገላ ውስጥ የጎመን ዘር ፍሬ የምታክል አንዲት ነገር ብቻ ከመፍረስ ትተርፋለች። እሷም አጅቡ ዘነብ ይሏታል። ሰው ከሞተ በኋላ ገላው ሲፈርስ አፈር ሲሆን እሷ ብቻ ትቀራለች። አላህ ሱብሓነሁ ወተዓላ ባሪያውን ዳግም ከሞተበት ማስነሳት ሲፈልግ ከዚችው ቅሪት ያበቅለዋል። ተክል ከዘሯ እንደምትበቅለው እያንዳንዱ ሰው ከራሱ አጅቡ ዘነብ ይበቅላል።
የሰው ልጅ ይህን ሰፊ ተአምራዊ ዓለም በጥልቀት እንዲያስተነትን በቁርአን አንቀጾች ውስጥ ጥሪ ተቀርቦለታል።
አላህ ያ ከደካማ ፍትወት ጠብታ የፈጠራችሁ ነው። ከዚያም ከደካማነት በኋላ ኃይልን አደረገ። ከዚያም ከብርቱነቱ በኋላ ደካማነትንና ሽበትን አደረገ። የሚሻውን ይፈጥራል፣ እሱም አዋቂው ቻዩ ነው። አልሩም 54። ከእርሷ ከምድር ፈጠርናችሁ፣ በእርሷም ውስጥ እንመልሳችኋለን፣ ከእርሷም በሌላ ጊዜ እናወጣችኋለን። ጦሃ 55። እነዚህ አንቀጾች የሰው ልጅ በተከታታይ የለውጥ ደረጃዎች እንደሚያልፍ ይገልጻሉ። የሰው ሕይወት ጠፊ ናት። በሕይወቱ ውስጥ ያካበተው አቅም፣ ተሰጥኦው፣ ኃይሉ የሚቀር የለም። ሁሉም ይጠፋል፣ እንዳልነበረ ይሆናል። ሰው ከአፈር ነውና የተፈጠረው የአፈር ባህሪ ይዟል፣ መሬትን ይመስላል። መሬት በዘመን ብዛት ትደርቃለች፣ በሐሩር ትሰነጠቃለች፣ በውሃ ጥማት ትቃጠላለች። ወቅቱ እስኪያልፍ ድረስ ድርቀትን ትቋቋማለች። ዝናብ ስታገኝ ዳግም ሕይወት ትዘራለች። በውስጧ አምቃ ያኖረችው ሁሉ ትዘረፋለች። በየአይነት የሚገልጹ ውበቷ፣ ቀለሟ፣ መዓዛዋ፣ አምላካዊ ኃይልና ጥበብ በግልጽ ይነበብባታል። የሰውም ነገር እንዲሁ ነው። ከመሬት ጋር ይመሳሰላል። እልም ካለ ሜዳ ላይ ኃይለኛ ንፋስ እንዳገኘው አቧራ በሕይወት ፍላጎቶች፣ በስጋዊ ስሜቶች፣ በነፍሱ ጥሬዎች ሲላጋ ይኖረዋል። በነፍስያው ቁጥጥር ስር ሆኖ ራሱን ያታክታል። ነገር ግን የነፍስያውን አጥር መዝለል የቻለ ዕለት ወደ ምልኡነት ይደርሳል። መሬት በክረምት ዳግም ሕይወት እንደምትዘራው እሱም ጸጋና በረከት ይንቧቧለታል፣ ለዙሪያውም ይተርፋል፣ ሰጪም ይሆናል። የሰው ልጅ ፈራሽ ገላ የተገነባው ከአፈር ስለሆነ የመሬትን ውጤት ይመገባል። በመጨረሻም መሬት ውስጥ ይቀበራል፣ ወደ አፈርነት ይቀየራል፣ ወደ መሰረቱ ይመለሳል። የሰው ገላ የአፈር ንጥረ ነገሮች በሙሉ ተሸክሟል። ይነስም ይብዛም የመሬት ባህሪ ወርሷል። የመሬት የተለያየ ገጽታ ይንጸባረቅበታል። ሰው መሬትን ይመስላል። አንዳንዱ ሸካራና ጠጣር ባህሪ ሲኖረው፣ ሌላው ደግሞ ለስላሳና የሚመች ባህሪ አለው። አንዳንዱ ምርታማ ነው፣ ያለውን ሁሉ ይሰጣል። ሌላ ደግሞ ደረቅ ነው፣ ምንም ነገር አይወጣውም። የአደም ልጆች እርግጥም መሰረታቸው አፈር ነው። መሬት ላይ የተለያዩ ቦታዎች የተለያየ ባህሪ አላቸው። ሰዎች እንዲሁ ሁለመናቸው ለየቅል ነው። አካላቸው፣ ቀለማቸው፣ ባህሪያቸው እንደተቆነጠሩበት አፈር ይለያል። ይህ እውነታ ፍቅሩ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በትክክል ገልጸውታል። አላህ ሱብሓነሁ ወተዓላ ከአጠቃላይ መሬት ከቆነጠራት ጭብጥ አፈር አደምን ፈጠረ። የአደም ልጆች የተቆነጠሩበት መሬት መስለው ቀይ፣ ቢጫ፣ ጥቁር ሆነው መጡ። ከመልካቸውም ገራገር፣ ቆዛሚ፣ ክፉና ደግ ሆነ። አቡ ዳውድ አሱነን 16። እንደሚታወቀው መሬት ብረት፣ መዳብ፣ አልሙኒየም፣ ፎስፈረስ፣ ካልሲየም እና ሌሎች በርካታ ማዕድናት ይዛለች። የአፈሩ አይነትና ባህሪ የሚለየው በውስጡ በያዘው ማዕድንና ንጥረ ነገር ብዛት እንዲሁም በድብልቃቸው መጠን ነው። እነዚህ ማዕድናትና ንጥረ ነገሮች በድብልቁ ውስጥ ባላቸው መጠንና ሁኔታ መሰረት የመሬቱ ወይም የአፈሩ ባህሪ ለምሳሌ ጠጣርነት፣ ልስላሴ፣ ቀለም ወዘተ ይወስናል። በዚህ ምክንያት አንዳንዱ መሬት አፈሩ ለም ሲሆን ሌላው ጠጣር ይሆናል። አንዳንዱ የዳበረና ምርታማ ሲሆን ሌላው ምንም የማያበቅል ደረቅ ይሆናል። ከሰው ላይ በግልጽ በሚታዩ ባህሪያቱና በመሬት መካከል ግልጽ ትስስር ይገኛል። የቆዳውም ይሁን የጸባዩ ቀለማት የተቆነጠረበትን አፈር መልክ ይይዛል።